ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንዲሁ ዩቲዩብ ላይ እንገኛለን። ለ30 ደቂቃ ያህል ነው ከእናንተ ጋር ቆይታ የምናደርገው። እንግዲህ ፕሮግራማችንን እንድትከታተሉ ነው የምንጋብዘው። የቀድሞው የዩናይትድ አሰልጣኝ ራንግኒክ ባለፈው ጥር ላይ ቦርዱ ባይከለክለኝ ኖሮ ዲያዝ፣ ሃላንድን፣ ቭላሆቪችን፣ ንኩንኩንና የመሳሰሉ በርካታ ድንቅ ድንቅ ተጫዋቾችን የማግኘት እድል ነበረኝ በሚል የሚያስቆጭ መረጃን ሰጥተዋል። በእርግጥ የተወሰኑ ተጫዋቾች መዘዋወራቸው ሲታይ ይሄ ነገር እውነትነት አለው እንዴ የሚያስብል መረጃ እየወጣ ነው። ይህን እናነሳለን በዛሬ ቆይታችን። የአውሮፓ ቻምፒየንስ ሊግ እንግዲህ ሊቨርፑል በመጨረሻ ጥሎ ማለፍ የሚያሳልፈውን ውጤት አግኝቷል። ሚሊዮኖች ደግሞ ባርሳን ከመውደቅ አልታደጉትም። ቶተናም በመጨረሻ በ VAR ጎሎች ተዘርፈናል፣ አላግባብ ነው የተሻረብን በሚል ቅሬታ ሲያቀርብ እየተሰማ ነው። አትሌቲኮ ማድሪድም ልክ እንደ ባርሰሎና ሁሉ ያልተሳካለት ቡድን ነው። ብቸኛው ማድሪድ እንግዲህ ወደ ቀጣዩ ዙር ያለፈ የስፔን ቡድን ሆኗል። ሲቪያም አትሌቲኮ ማድሪድም ባርሰሎናም ዩሮፓ ሊጉን የተቀላቀሉ ቡድኖች ሆነዋል። እነዚህን ጨዋታዎች በተወሰነ መልኩ የምንዳስስ ይሆናል። በተለይ የቶትናምን ከስፖርቲንግ ሊዝበን፣ የባርሰሎናና የባየር ሙኒክን ጨዋታ፣ በተወሰነ መልኩ የሊቨርፑልንም ጨዋታ የምናነሳ ይሆናል። አብራችሁ እንድትሆኑ ነው በማክበር የምጠይቀው። እንዳልኩት ዩቲዩብ ላይ ከሆናችሁ ደግሞ ፕሮግራማችንን like በማድረግ ሀሳብ አስተያየት በመስጠት እንድትጀምሩ ጠይቃለሁ። ሬዲዮ ላይ ከሆናችሁ ደግሞ ጆሮ ስጡ ነው እንግዲህ ለቀጣይ 30 ደቂቃ። ሁሴኑ አለው አለው ብያለሁ።
ሰላም ሰላም፣ እንዴት ናችሁ? ሁሉም ሰላም ብያለሁ።
በእርግጥ እንግዲህ ያው ዩቲዩብ ላይ ቀደም ብሎ ሊያዩት እንደሚችሉ በማሰብ ይሄንን ዜና ላንሳ አስቀድሜ። የዚህ የራንግኒክ የሰጡት አስተያየት ትንሽ ትኩረቴን ስቧል። ያው ሬዲዮ ከሰዓት ስለሆነ እንግዲህ ትንሽ ጠዋት የኛ ሀገር መገናኛ ብዙሃን በስፋት ሊያነሱት እንደሚችሉ ላስብ። እኚህ የቀድሞው ጀርመናዊ አሰልጣኝ ራንግኒክ ባለፈው ጥር ላይ ቦርዱ ከለከለኝ እንጂ ሃላንድን፣ ዲያዝን፣ ንኩንኩን፣ ቭላሆቪችን፣ ሞራታን እንዲሁ አልቫሬዝን፣ አሁን ሲቲ የገባው አልቫሬዝን የማግኘት እድል ነበረን። እነዚህ ተጫዋቾች እንዲመጡልኝ ጠይቄ ነበር፣ ውድቅ ተደረገብኝ የሚል አስተያየትን ሰጥተዋል። ለቢልድ አንድ ጋዜጠኛ ነው ይህንን መረጃ፣ ለዛው ለጀርመን ጋዜጠኛ ነው ይህንን መረጃ የሰጡት። ጠይቄ ነበር ነው በእርግጠኝነት የሚሉት። መነሻዬ ጥያቄውን ለማቅረብ ባልተገመተ መልኩ ማርሻል ወደ ሲቪያ በውሰት እንዲሄድ ተደረገ ነው የሚሉት። ከዛ በኋላ ደግሞ ያልጠበቅነው ሆነና ደግሞ ግሪንውድ ከዚህ ከወሲብ ቅሌት ጋር በተያያዘ እገዳ ደረሰበት፣ ከቡድኑ ውጭ ሆነ። ስለዚህ በቁጥር ስናይ በአጠቃላይ ዩናይትድ ቀውስ ውስጥ እንዳለ ተረዳን። በእርግጥ በጊዜው ክርስቲያኖ ሮናልዶ ሪከርዱም ጎል የማግባት ብቃቱም ድንቅ ነበረ። የነበሩን የአጥቂ አማራጮች እጅግ በጣም ትንሽ ነበሩ ነው የሚሉት እና ከነበረው ቀን ከነበረው ጊዜ አንጻር በእርግጥ አጭር ጊዜ ነበር የነበረኝ ነው የሚሉት። እንደውም በቀናት ወደ 4-5 ቀናት ነበር የነበረን የሚል አስተያየት ይሰጣሉ። አጭር ቢሆንም በውሰት አሊያም በቋሚነት ተጫዋቾች ማግኘት እንችላለን፣ የምናገኛቸው ተጫዋቾች ደግሞ ትልልቆች ናቸው የሚል አስተያየትን እንዳነሱ ይናገራሉ። እንዳልከው አንዱ ሃላንድ ነው። ሃላንድ አሁን ሲቲ ቤት መጥቶ እየሰራ ያለውን ነገር ማሰብ ይቻላል። ሌላው ዲያዝ ነው። ዲያዝ ሊቨርፑል ቤት እንዲሁ ተመሳሳይ ነው። ንኩንኩ በእርግጥ ይሄ ተጫዋች እስካሁንም ከዛው ከጀርመን አልወጣም፣ ግን በቀጣይ ይሄም ተጫዋች ወደ ቼልሲ ይመጣል የሚል መረጃ አለ። ቭላሆቪች ነው ሌላው። ይሄ ፊዮረንቲኖ አጥቂ ጁቬ ሄዷል። አርሰናል በጥብቅ ሲፈልገው እንደነበር ይሄንን ተጫዋች ታስታውሳለህ። ሞራታና አልቫሬዝንም አንስተዋል። ከዚህ ውጪ ግቫርዲሊዮ የሚሉትንም ይሄ የመከላከል ብቃት ያለውንም ልጅ በ defense ረገድ መጠናከር ስለሚገባን ይሄንንም ልጅ ማምጣት አለብን የሚል ሀሳብ አቅርቤ ነበር ነው የሚሉት እና ማሳያዬ ወይም ደግሞ በእርግጥም እነዚህ ዝውውሮች የተወሰኑት እንኳን ሊሳኩ የሚችሉበት ማሳያዬ ዲያዝ ሊቨርፑል ጨረሰ፣ ቭላሆቪች ጁቬ ገባ፣ አልቫሬዝ ሲቲ ፈረመ። ቢያንስ እነዚህ ሶስቱ ተጫዋቾች በጊዜው እኛ ብንጠይቅ ኖሮ ምን ሊገጥመን እንደሚችል ባናቅም በጊዜው እኛ ሀሳብ በነበረን ሰዓት ተዛውረዋል ነው የሚሉት እኚህ የቀድሞ አሰልጣኝና ጥር ላይ ተጫዋች አይመጣም በሚል ነው ቦርዱ ተከላከለኝ የሚል አስተያየትን የሚሰጡት። እንግዲህ እሳቸው እነዚህን ትልልቅ የሚመስሉ ተጫዋቾችን ቢጠቁሙም እንደተባለው አንድም ተጫዋች ከነዚህ ከጠቀስናቸው ውስጥ አንዱም ተጫዋች በሳቸው ምንድን ነው በሳቸው አስተያየት ሰጪነት ወይም ደግሞ በሳቸው recommend ማድረግ የመጣ የለም። እንግዲህ እንደምታውቀው እሳቸውም ከሄዱ በኋላ የተፈጠረ የተለየ ነገር የለም እና ግን ያነሷቸው ተጫዋቾች እጅግ በጣም ትልልቅ፣ ምናልባትም ዩናይትድ ቤት እነዚህ ተጫዋቾች መጥተው ቢሆን ኖሮ ምን ሊፈጠር ይችላል ብለህ ስታስብ ሰውየው እንዴ የሚል ቀድሞም በደንብ ነገሮችን አስተውለው ይሄዱ ነበር እንዴ ብለህ እንድትናገር የሚጋብዝ ይመስለኛል። ሁሴ ነው።
Yeah፣ እውነት ነው ዴቭ። እንዴ ሰውየው እኮ ትልቅ አሰልጣኝ ነው እኮ ዴቭ።
አንተ ደጋግመህ ታነሳቸው ነበር በጣም።
እንዴ በጣም። እንዲያውም እኔ ወደ ማንቸስተር ዩናይትድ እኮ ሲመጡ ለሊጉ ድምቀት ይሆናሉ ብዬ ነበር። ምክንያቱም ያው በጀርመን ክለብ ውስጥ የሰሩትን ነገር እናውቃለን። እነዛ ክለቦች ደግሞ ትላልቅ እንደ ማንቸስተር ዩናይትድ huge አይደሉም። እንትናቸው ተጽዕኖ ፈጣሪነታቸው ብዙም አይደለም እና ግን አሁን በማንቸስተር ዩናይትድ ካለው አቅም እኚህ ሰውዬ የሆነ ነገር ያሳያሉ፣ ለውድድሩም ጥሩ ነው ብዬ ነበር። ግን ያ ሁሉ ሳይሆን ቀረና በዚህ ላይ ደግሞ የ6 ወር ጊዜያዊ እንትን የተሰጣቸው ምንም በቃ በበሰበሰ ቲማቲም ውስጥ ምንም ልታድነው አትችልም። ምንም ሊያድኑት አይችሉም። Already team ውስጥ ክለብ ውስጥ ያለው እንትን ምንድን ነው ባህሪ ተበላሽቷል። ሁኔታው ተበላሽቷል። Condition ኑ ተበላሽቷል። የተጫዋቾች የአእምሮ ደረጃ quality ተጫዋቾችም ቢሆኑ አእምሯቸው ላይ ምንም አልተሰራም እና በጣም የወረደ ስብስብ ነበረ ማለት ትችላለህ። የወረደ ስልህ በ quality ሳይሆን በአእምሮ የወረደ ስብስብ ነው እና ያንን ፈተና ነበር ለሳቸው። ያንን በዚህ ላይ ደግሞ እያንዳንዱ ታውቃለህ ትላልቅ ተጫዋቾች ናቸው፣ ego አላቸው፣ ፉክክር አለ አንዱ አንዱ ሲመለከት እና ይህንን ለማስተባበር ከአቅማቸው በላይ ሆኗል። በእርግጥ ጊዜ ቢሰጣቸው ልክ ነው፣ ትልቅ አሰልጣኝ ናቸው። ግን እንደዛም ሆኖ ግን አሁን The Sun ላይ ወጣው ዘገባ አስገራሚ ነው። Of course አብዛኞቹ የጀርመን ተጫዋቾች ናቸው። እሳቸው ደግሞ የጀርመን ሊጉን ያውቁታል፣ ቡንደስሊጋውን ያውቁታል። ስለዚህ በደንብ በቅርብ የምታውቀውን ቡድን የምታውቀውን ሊግ quality የልጆቹን የተጫዋቾቹን quality ታውቃለህ፣ ትለያለህ እና ከዛ መነሻ plus ለእሳቸውም ይጠቅማቸዋል። የጀርመን ተጫዋቾች ለእሳቸው ይጠቅማል። ጀርመን እንትን touch ያላቸው ተጫዋቾች የሌላ ሀገር ተጫዋቾችን ቢሆኑ የጀርመን ቡንደስሊጋ touch ያላቸው ተጫዋቾች ቢያንስ ይጠቅማቸዋል። ገብተዋል በእንትን በቴክኒክ በኩል ከሄድክ ስለዚህ ገብተዋል። እንደዚህ አይነት ትኩረት እንደሚያደርጉ እና ለመመልመልም ወደ perfection እንደሚቀርቡ ግልጽ ነው።
ግን ለ top four በጣም ያግዘን ነበር ነው የሚሉት በጊዜው። እንግዲህ ለ top four በእርግጠኝነት እንገባ ነበር ነው የሚሉት እሳቸው።
እውነት ነው። እነዚህ ትላልቅ ተጫዋቾች ናቸው። Of course አሁን ችግሩ ምንድን ነው? ሳንቾ ከመምጣቱ በፊት፣ ቫራን ከመምጣታቸው በፊት ማንቸስተር ዩናይትድ ትልቅ ፈቅ ያለ ነገር አላሳየም በውጤት ደረጃ። እነዛን የመሰሉ ሳንቾ እንግዲህ አስበው በዶርትሙንድ ትልቅ ተጫዋች ነበር።
ዶርትሙንድ የነበረው
በጣም ትልቅ። ቫራን ሪያል ማድሪድ ውስጥ ያለውን ልምድና እንትን ይዞ ነው የመጣው። የቻምፒየንስ ሊግ experience ምኑ ምኑ ትልቁ ነገር ይዞ ነው የመጣው። ክርስቲያኖ ሮናልዶ ትልቁን ስሙን ይዞ ነው የመጣው። ጁቬንቱስ ውስጥም ጥሩ ነበር እንደምታይ። እነዚህ ሶስቱ ደግሞ ይበልጥ ያንን ቡድን ያነቃሉ ሲባል ነበር። ግን በበሰበሰ ቲማቲም ውስጥ ንጹህ ቲማቲም ሲገባ ይበሰብሳል። እንዲህ ባሰበት እንጂ team ኡ ምንም የፈጠረው ነገር የለም። እና ከዛ መነሻ ስትመለከት ሃላንድ ሲቲ ውስጥ የሚያሳየውን ብቃት ማንቸስተር ዩናይትድ ውስጥ ያሳያል ወይ ብለህ ስጠይቅ ጥያቄ ምልክት team ኡ ገና recover አድርጎ ምልህ መስመር ላይ ገብቶ ምናምን ብሎ ሊመጣ ይችላል አብሮ ማለት ነው ከ team ኡ ጋር እንጂ ተለይቶ እሱ ግን እዛ ውስጥ ሊፈጥር አይችልም። ሃላንድ እንደው የፈለገውን ምልህ ማሽን ቢሆን የኖርዌይ ብሔራዊ ቡድን እንኳ ዓለም ዋንጫ ማለፍ ነበረበት። የኖርዌይ ብሔራዊ ቡድን እንኳ ሃላንድ የያዘ team ነው አይደል? ግን ዓለም ዋንጫ አላለፈም ኖርዌይ።
ልክ ነው። እዚህ ሲቲ ጅምሩ ጥሩ ስለሆነ ዩናይትድ ጥሩ ጅምር ይኖረዋል ማለት አይደለም። እውነት ነው።
አይደለም። እግር ኳስ እንደዚህ የምትተረጉሙ አይደለም። ገብቶሃል? እንደዚህ አተረጉም። እግር ኳስ ከብዙ ነገር ጋር ይሄዳል። የተጫዋቾች performance፣ የተጫዋቾች ብቃት፣ quality ከብዙ ነገር ጋር ይሄዳል። ሃላንድ ማንቸስተር ሲቲ ውስጥም አሁን እያሳየ ያለውን quality ከዚህ በፊት ነገር ያለው ውስጥ ቢመጣ ላያደርሰው ይችላል። ወይ ደግሞ ሌላ ክለብ ዶርትሙንድ ውስጥ ምልህ ዶርትሙንድ ውስጥ ያው ውጤታማ ሆኗል። በዶርትሙንድ ውስጥ ግን ከዶርትሙንድ ይበልጥ አሁን ሃላንድ አለት የተባለው ማንቸስተር ሲቲ ውስጥ ነው። ምክንያቱም አስገራሚ ውጤት፣ አስገራሚ ቁጥር፣ rate ኡ በጣም አስገራሚ rate ነው እያሳየን ያለው፣ ቁጥሩ በጣም ከባድ ቁጥር ነው። ስለዚህ ያ ምክንያት ዙሪያውን ያለው የማንቸስተር ሲቲ በ quality ስብስብ ያለ team ስለሆነ ነው እንጂ ሃላንድ በብቻው ለብቻው እንደዚህ እንደ ሲቲ ላይ እንደሚያሳየው እንቅስቃሴ ቢሆን ኖርዌይ ዓለም ዋንጫ አልፋ እንደውም top four ውስጥ ማለት አራት ውስጥ ገባለች ተብሎ ውድድር ውስጥ ሊገባ ምንድን ነው አወራሪ ድርጅቶች ሊወዳደሩ ይችሉ ነበር፣ ትልቅ ቦታ ሊሰጧት ይችሉ ነበር። እንደዛ ቢሆን ነው። ግን አይደለም። እግር ኳስ በስተጀርባ ብዙ in detail ብዙ ነገሮች አሉ። በዝርዝር ስትገባ ብዙ ምክንያቶች አሉ ለስኬት እና ያ ይሆናል አይደለም። ግን ቢሆንም ግን ትልቅ ተጫዋች ነው። በጣም ትልቅ ማንቸስተር ዩናይትድ ተጠቃሚ መሆን ይችላል። ሃላንድንም ይዞ ማን ነው ሊቨርፑልንም ኮሎምቢያውን ልጅ ይዞ እነዚህ የተጠቀስካቸው ተጫዋቾችን ይዞ መጠቀም ይችላል። ግን እንደ ሲቲ ምልህ boom ላይሆን ይችላል።
በእርግጥ በአባቴ ምክንያት ዩናይትድን አልመርጥም ሮይ ኪን ምናምን እያለ የሚያነሳው ነገር አለ።
እሱም አለ።
እግር ኳስ በዚህ ይዳኛል አላቅም። ለሁሉም ግን እንግዲህ ይህንን አንስተዋል። ገራሚ ሆኗል። ቻምፒየንስ ሊግ እንግዲህ የስፔን ክለቦች በቃ ተጠራርገው ወደ ዩሮፓ ሊግ ሄደዋል። ሶስቱ ከ2003-4 ወዲህ አንድ ሪያል ማድሪድ ብቻ ወደ 16 ሲገባ ለመጀመሪያ ጊዜ ሆኗል እና
ከ18 ዓመት በኋላ።
ያ እንግዲህ ባርሰሎና ዩሮፓ ሊግ እንደሚገባ ገና ሳይጀምር ጨዋታውን አውቁታል። የኢንተር ማሸነፍ ቀድሞ ይሄ ቀደም ብሎ የተደረገ ጨዋታ ነው እና ሳይጀምረው አረጋግጧል። ስሜቱ ተጎድቶ ነው የገባው። በእርግጥ ግን 84,016 ደጋፊ ሜዳ ላይ ኑ ካምፕ ላይ ይዘህ ግን በዚህ ደረጃ እንግዲህ ለባርሴሎና መውረድ ሁሉም ጥያቄ እያነሳ ነው። ዣቪ ላይ ሁሉም ጥያቄ እያነሳበት ነው። በእርግጥ ሊጉ ላይ ጥሩ ነገር አለው። ጥያቄዎች እየተነሱበት ነው። ተገቢ ነው ጥያቄውስ አይደለም የሚታይ ይመስለኛል። አስገራሚ ሆኗል። ይሄ አይደል ትልቁ ዜና እንግዲህ ከትናንት ማምሻ ጀምሮ ይሄ ነው።
አዎ ምልህ ትልቅ ዜና ነው ዴቭ። እንግዲህ ማክሰኞ ዕለት ሴቪያ ወጣ፣ ዛሬ ደግሞ ባርሳና አትሌቲኮ ወጡ። እነዚህ ደግሞ ሁለቱ በተለይ በቻምፒየንስ ሊግ ትልቅ ስም ያላቸው ናቸው፣ ገናናዎች ናቸው። ያውም አንድ ሳምንት ገና ይቀራል፣ ውድድሩ አላለቀም ገና አንድ ሳምንት ይቀረዋል። እና እንግዲህ ካርሎ አንቸሎቲ ሪያል ደ ማድሪድ ብቻ ነው እንግዲህ እንዳልከው የስፔን አምባሳደር ሆኖ የቀረበው። እና ባርሴሎና አንተ እንዳልከው ሞራሉ የተነካ ቡድን ነው ሜዳ ከመግባቱ በፊት of course 4-0 ኢንተር ስላሸነፈ ቢሆንም ግን ለክብር በደጋፊው ፊት ያ ሁሉ ተመልካች ባለበት ለክብሩ at least መፍጨርጨር ነበረበት። እና plus የምንድን ነው የቻምፒየንስ ሊግ ደረጃም እንዳለው ማሳየት ነበረበት። ለምሳሌ እንደ ባየር ሙኒክ አይነት team ኦች ትላልቅ team ኦች ስለሆኑ plus የነሱ ደረጃ እንዳለው ዣቪ ማሳየት ነበረበት፣ team ኡ ማሳየት። ግን አሁን ከዛም ውጭ ሆኖ የሐሙስ ማታ ቡድን ሆኖ ለሁለተኛ ጊዜ እንግዲህ ያለፈው ዓመትም እንደዛ ነበር። ይህንም ዓመት እንግዲህ የዚህ የሐሙስ ማታ ውድድር አባል ሆኖ እንግዲህ ሆኗል። እና ባርሴሎና እንደዚህ በደጋፊ ፊት ምልህ በተለይ የሚገርምህ 3-0 ተሸነፈ። ጎሉ በጣም ብዙ ነው ልዩነት። እንደገና ደግሞ አንድም የጎል ሙከራ ሳያደርግ መውጣቱ
ዜሮ። Wow! ይሄም ራሱ ሳየው ነበር ሪከርዱን ከ2003-4 ወዲህ ለሁለተኛ ጊዜ፣ አምናም ባየር በተመሳሳይ መልኩ ምንም ሙከራ ሳያደርግ ከውድድር አስወጥቶታል። አሁንም ምንም ሙከራ on target ሳያደርግ ወጥቷል።
በጣም በጣም አንድ
ይሄ አሰቃቂ ቁጥር ነው። አሰቃቂ ቁጥር ነው።
ባየር ሙኒክ በአንጻሩ 14 shoot ሲያደርግ ሰባቱ on target ናቸው። ጨዋታ እኮ አሊያንዝ አሬና
አይደለም፣ እውነት ነው። ካምፕ ነው።
ካምፕ ኑ ላይ ነው። አንድ የጎል ሙከራ ሳታደርግ እንግዲህ ይሄ ላፖርታ ራሳቸው አስደንጋጭ ነው። እንደውም ባርሴሎና አራት save ነው በረኛው ያደረገው፣ ጎል አራት ኳስ save አድርጓል በረኛው። የሙኒኩ ግን ምንም save አላደረገም። ያው ምንም ሙከራ አልተደረገበትም፣ on target ስለሌለ ምንም save የምታደርገው ነገርም እና ላፖርታ ይህንን ቻምፒየንስ ሊግ ተማምኖ ነው እንግዲህ ክለቡ ኢኮኖሚ crisis ላይ ነው ያለው እንደምታውቀው፣ እና ይህንን ቻምፒየንስ ሊግ አንድ አካል አድርገውታል ለመነሳት ገቢውን። ግን ከወዲሁ ያ ሁሉ የተጫዋቾች ግዢ ወጥቶ ከወዲሁ አንደኛ ዙር ሳያልፍ ዘጭ ማለቱ በቃ የላፖርታንም ፕላን በቃ ገደል ከቷል ዣቪ። እና አሁን እንግዲህ እንደተለመደ ነው በሌላ ቀዳዳ ፈልገው እንግዲህ ሌላ እንትን ማግኘት አለባቸው፣ ሌላ ስፖንሰር ማግኘት አለባቸው። አለበለዛ በሚቀጥለው ጊዜ financial fair play ላይ ችግር ይፈጥርባቸዋል። አሁን ራሱ በጥያቄ ምልክት ውስጥ ነው እኮ ያሉት እና ያ ሁሉ ገንዘብ ወጥቶ team ኡ እንደዚህ መሆኑ really በጣም ባርሴሎና በእርግጥም ታሟል እና ጊዜ ይፈልግ ይመስላል እንደገና recover ለማድረግ ጊዜ ይፈልግ ይመስላል።
አስበኋል? 150 ሚሊዮን ዩሮ እኮ ነው ወጪ ያደረገው። የአሁኑ የከፋ የሚያደርገው እንዳልከው አምና okay ዣቪ የመጣበት አመት ነው። የሆነ መጠነኛ ጥገና ከዚህም ከዛ የሚያገኛቸውን የውሰት ተጫዋቾች ላይ ትኩረት አድርጎ ሲሰራ ነው። ግን አሁን እንዳልከው 150 ሚሊዮን ዩሮ የዝውውር ወጪ ነው ያደረገው። እሱ ብቻ አይደለም፣ ተጫዋች I mean ዣቪ ላይ ካላቸው እምነት መነሻ በርካታ ተጫዋቾች ወደ ክለቡ የመጡትም ሆነ ክለቡ ውስጥ ያሉት እጅግ ከፍተኛ የደሞዝ ቅናሽ አድርገዋል። ይሄ ሁሉ ምንድን ነው? ከክለቡ ጋር ስኬትን ወደፊት እናጣጥማለን ነው። የሚገርምህ ራፊኒያ ለምሳሌ ሊድስ ከሚከፈለው ደሞዝ በታች ነው የሚከፈለው አሁን ባርሰሎና። ሊድስ ዩናይትድ ከሚከፍለው በታች ባርሰሎና ቤት እየተከፈለው ይሄ ተጫዋች እዚህ ክለብ ውስጥ አንድ ታሪክ እንጽፋለሁ ከዚህ ታላቅ ክለብ ጋር፣ ከዚህ ትልቅ ስኬታማ የቀድሞ ተጫዋች ጋር በሚል የመጡ ናቸው። ግን አሁን ሁሉም በሚባል ደረጃ እንግዲህ ከዚህ ትልቅ ውድድር ሲወጡ የሚሰማቸው ነገር ማሰብ ትችላለህ።
ያሸማቅቃል።
እንዴ በጣም ነው የሚያሸማቅቀው። አሁን ደግሞ እንዳልከው አብዝቶ ገንዘብ ይፈልጋሉ። እሱ የሚለው ከጨዋታው በኋላ የወጡ ሪፖርቶችን ሳይ ጎሎቹን መከላከል እንችል ነበር ነው የሚል አቋም ነበረው ዣቪ። ሁለቱንም የማኔንም የቹፓ ሞቴንግ ያስቆጠረውን ጎል በተለይ ሁለቱን መከላከል እንችል ነበር። ቤለሪን እንግዲህ አርሰናል ቤት እያለ ታውቃለህ ምን ያህል ፈጣን ተጫዋች እንደነበረ። ማኔ ግን outsmart አድርጎት ነው፣ እሱ ማቆም አቅቶት ነው በፍጥነት አልፎት ጎል ያስቆጠረውና የመጀመሪያ ሁለቱን ጎሎች መቆጣጠር እንችል ነበር፣ የተሸነፍንበት መንገድ ነው የበለጠ የሚያበሳጨው የሚል አቋም አለው። ልክ ቅድም ስጠቅስ እንደነበረው የሆነ አንድ ማሳየት appetite ማሳየት አለን። ምንም እንኳን ጨዋታው አልቆ ብንገባም የምንፈጥረው የተለየ ነገር ባይኖርም 84,000 ተመልካች ግን ፊት ለፊት አቁመህ እንደዚህ በብቃት ረገድ ዝቅ ያለ፣ ምንም ሙከራ ያላደረክበት፣ የጎል ሙከራ ያላደረክበት ጨዋታ አድርገህ ስትወጣ በጣም ከባድ ነው የሚመስለኝ። እንደ ብዙዎች እንግዲህ በሊጉም ዋስትና የለህም። በሊጉም of course ጥሩ ደረጃ ላይ ነው ያለው። ችግሩ ደግሞ ሪያል ማድሪድ በሊጉም ደግሞ በጣም ድንቅ ነው፣ አካሄዱ በጣም አስገራሚ ነው እና እንደተባለው ላሊጋ ውስጥ ላይ ምን መፍጠር ይችላል እንዳልነውስ ዩሮፓ ሊግ ላይ ገብቶ እንግዲህ ዩሮፓ ሊግ ላይም አሁን ትልልቅ ቲሞች እየተሰባሰቡ ነው። እሱም ቢሆን ምን ዋስትና አለው በገንዘብ ረገድ? እና በጣም ትልቅ ጥያቄ የሚነሳ ነው ይመስለኝ። በእርግጥ የሞት ምድብ ውስጥ መሆኑ ምናልባት ሞት ምድብ ነበር ይሄ ምድብ ሁላችንም እንደምናውቀው፣ እንደው ጫናውን እንደው በተወሰነ መልኩ ይቀንስለት ይሆን አላውቅም። ሊጉ ላይ አሁን እያሳየ ያለው ከሊጉ መሪ ሪያል ማድሪድ ራቅ አለማለቱ ምናልባትም ፕሮጀክቱን በስኬት በገንዘብ ታጅቦ ፕሮጀክቱን የጀመረው ገና የመጀመሪያ ዓመት መሆኑ ሲታሰብ ጊዜ መሰጠት አለበት ብለህ እንድትከራከር የሚጋብዝ አይመስልህም? ምክንያቱም ዓለም ላይ ስንሄድ የሚሉ ምንድን ነው የሚያመጡት? አሁን ምንድን ነው ልትፈጥር የምትችለው? አሁን እንደው እሱንም ለተካ ብትል ምን ታመጣለህ?
No ዴቭ፣ ምልህ ጊዜ ልክ ነው፣ ጊዜ ልትል ትችላለህ። ግን ዣቪ አጀማመሩ ጥሩ ነበር እኮ። አሁን ተጨማሪ ገንዘብ ከአቅሙ በላይ ክለቡ አወጣለት። የሚፈልገው ተጫዋቾችን ሁሉ ገዛ። እጁ ላይ ሌቫንዶስኪን እኮ ነው የያዘው። ትልቅ ትልቅ ጎል አግብቶ
እንዴ በላይ ይታያል። የ appetite ኡ የልጁ ራሱ እኮ quality ይታያል እኮ ጥሩ በሆነበት ጨዋታ።
ዴምቤሌ ራሱ በግል ጥሩ ደረጃ ላይ ነው። Even ሌሎች ተጫዋቾች ስትመለከት እያንዳንዳቸው quality አላቸው። ግን ይሄ ቡድን ለሁለተኛ አመት ጊዜ ነው እንደገና ዩሮፓ ሊግ ሲገባ። ይሄ ማለት የ team ኡ ደረጃ የቻምፒየንስ ሊግ ደረጃ አይደለም ማለት ነው። ለእኔ የሚሰጠኝ logic ባርሴሎና የቻምፒየንስ ሊግ ደረጃ የለውም ማለት ነው። ምክንያቱም የመጨረሻ ስምንት ውስጥ ለመግባት ቢያንስ ከምድቡ ውስጥ አልፈህ ምድብህ እኮ almost ምንድን ነው ዝብርቅርቅ ያለ አራት pot እኮ ነው ያለው አይደለም? በአራት pot ነው የሚመደበው። የምድብ አባት አለ፣ ሁለተኛ አለ፣ ሶስተኛ አለ፣ አራተኛ አለ። የአራተኛው እኮ ዝቅተኛ ምድብ ካሉት ውስጥ የሚገባው ነው አይደለም? ሶስተኛው እንደዛ ነው። ስለዚህ አሁን አንተ አራተኛ ከወጣህ እኮ የዩሮፓ ሊግ level ነው ያለህ ማለት ነው። ሶስተኛ ከወጣ sorry የዩሮፓ ሊግ level ነው ያለህ። ስለዚህ አሁን ይሄ ራሱ team ህ ደረጃ የወረደ መሆኑ ነው የሚያሳይ። ብዙ ስራ ፊት ለፊትህ እንዳለ ነው የሚያሳየው። የወጣውም ገንዘብ ቀላል አይደለም። ከ150 በላይ ወጣ። ቀላል ገንዘብ በፊትም እኮ quality ልጆች ነበሩት። እዛ quality ላይ ነው ተጨማሪ add ያደረገው እና ስለዚህ አሁን ካለው እንትን አንጻር ከሚጠበቅበት ዣቪ ከሚጠበቅበት አንጻር
አንገምግመው ነው ዞሮ ዞሮ በላሊጋው አንገምግመው ምንም ትልልቅ ቲሞች ከማድሪድ ውጭ የለም፣ ማድሪድም ቢሆን አሳምኖ አሸንፎታል እያልከኝ ነው። ስለዚህ ተለቅ ተለቅ ያሉ የአውሮፓ ቡድኖችን ሲያገኝ በዚህ ደረጃ የሚወርድ ከሆነ ስለዚህ የ quality ጉዳይ ነው ዞሮ ዞሮ።
እንዴ በሁለቱ ጨዋታ እኮ ባየር ሙኒክ እኮ የጎል ጎተራ ነው ያደረገው። ተወው እሺ፣ የአሊያንዝ አሬናን ተወው። አሁን ግን ካምፕ ኑ ላይ አንድ አሁን እሱ ስለ መሸነፉ ስለ ጎል መግባቱ ነው የተናገረው። እኔ እሱ አይደለም የሚያሳስበኝ። ሁለቱ ጎል አይግባ፣ እሺ አንዱ ጎል ይግባ፣ 1-0 ይሁን፣ እሱ አይደለም።
የናብሪ quality ዎች ይገርሙ ነበር።
አንድ on target አንድ ሳያደርግ እንዴት ይወጣል ነው ጥያቄ። አሁን እኮ መከላከሉ ብቻ ሳይሆን የማጥቃት flow ም ልክ አለመሆኑ ነው የሚያሳይ፣ ምልህ or precision እንደሚጎለው ነው የሚያሳይ። ስለዚህ አሁን የሆነ balance አጥቷል team ኡ፣ balance አጥቷል team ኡ። ስለዚህ ይሄንን ስራው ላይ ማተኮር አለበት እንጂ ዣቪ ልክ እንደነ ሞሪኖ አይነት መልስ ነው ለእኔ ይሄ። Sorry፣ እኔ ከዣቪ የምጠብቀው አይደለም። ኳስ ከሚያውቅ ሰው፣ ኳስ
እኔ ውስጥ ደግሞ ያ እውነት ነው እንግዲህ ዕዳው ከፍተኛ ነው የሚሆን የሚመስለኝ። በተለይ ደግሞ በቀሩት ሊጎች ላይ በቀሩ በላሊጋውም በሌሎችም ውድድሮች ላይ ትንሽ መራመድ የማይችል ከሆነ ከፍተኛ አደጋ ከፊቱ እንዳለ ማሰብ ይቻላል። በእርግጥ አትሌቲኮ ደግሞ ዘንድሮ የሚገርም
አትሌቲኮም ተመሳሳይ ነው። የዓለማችን ከፍተኛው ደሞዝተኛ አሰልጣኝ እሱ ሲሞኔ ነው። ልጁ እዛ ተአምር ይሰራል በኢንተር ሚላን፣ እሱ ደግሞ እዚህ እየሾቀ ነው ዲየጎ ሲሞኔ። እና አትሌቲኮ ራሱ በቃ አይናፋር ሆኗል።
ልክ ነው እንዴ? 97ኛው ደቂቃ ላይ አወዛጋቢ ፔናልቲ አግኝተው ነበር።
ታዲያ ሌቨርኩዘን እኮ ትልቅ team አይደለም አሁን።
3-2 ሲጨርሱት ነበር። የዣቪ አሎንሶ አሎንሶ ይዞታል።
ችግር ውስጥ አሁን ይዞ ምናምን እሱ ሜዳው ላይ እንደዚህ አንዳንድ ውጤት ታመጣለህ እና ራሱ ዲየጎ ሲሞኔ ራሱ ጥያቄ ምልክት ውስጥ የሚገባ አሰልጣኝ ነው።
ሲቆይ እንግዲህ ስትቆይ እንግዲህ ችግር ነው። ቶተናምን አይተነዋል አይቼዋለሁ ብለኛል። በተወሰነ መልኩ ሊቨርፑልን ጉዳይ እናነሳለን። ቶተናም በስተመጨረሻ ተዘረፍን ያሉት እንደውም ጋዜጣዊ መግለጫን ሁሉ ረግጦ ወጣ። አንቶኒዮ ኮንቴ የቀይ ካርድ ሰለባም ሆኗል። በምልሰት ታየ ነው እንግዲህ ደጋገምን። የኦፍሳይት እንቅስቃሴውም ታየ። እነሱ እያነሱ ያሉት አሁን ሃሪ ኬን ኦፍሳይት አቋቋም ላይ አይደለም፣ ተጨርፎ ስለመጣ ሃሪ ኬን ኦፍሳይት አይደለም በሚል ነበር መጀመሪያ ጥያቄው የነበረው አይደል? ግን ጥያቄው ኤመርሰን መጀመሪያ የነበረበት አቋቋም ነው። አስምረውም በምንም በምንም በደንብ እያሳዩን ነው። የሚገርመው ግን የእንግሊዝ pundit ኦችም እነ ግሌን ሆድልን ጨምሮ በቃ ቶተናም ስለመዘረፉ እየነገሩ ነው። አላቅም።
አዎ፣ ምልህ እንትን ምክንያት እንፈልጋለን። አሁን pause አድርጎት ፊልሙን እያሳዩ ነው። Off መሆኑ አይደለ? በቃ እንዴት አድርገህ ትጨቃጨቃለህ? Plus ዳኛውን ነው የሚሰድበው አሁን የተናገረው አሰልጣኙ። ግን ዳኛው ከ VAR የመጣለት እኮ ነው። ዳኛው ምን ያህል ዳኛውን VAR ነው እኮ።
ጎበዝ ዳኛ ነው ደግሞ፣ በጣም ጎበዝ ዳኛ ነው።
ደች ሆላንዳዊ ከ VAR የመጣለት ነው። የ VAR ን ህግ ደግሞ ከወሰነ ነው መቀበል። ምክንያቱም ከሱ ይበልጥ እነሱ በ replay በ slow motion ነው የሚያዩት እና ስለዚህ ማመን መቀበል አለበት። እሱ አላጠፋም። ግን እኔ እሱ ሳይሆን የሚገርም ቶተንሃም ራሱ እሱም የሞሪኖ አይነት ባህሪ ነው።
የት ነበር አይደል?
የሞሪኖ
የት ነበር ቶተንሃም ራሱ?
የት ነበረ? እሱን እኮ ነው የመጀመሪያ 45 ደቂቃ ላይ እኮ በቃ አሁን ራሱ ቶተንሃም እኮ እዚህ ምድብ ሲመደብ የዩሮፓ ምድብ ተብሎ ነበር። ታስታውሳለህ? የዩሮፓ ሊግ ምድብ እኮ ተብሎ ነበር። ቀላል ምድብ ነው።
አስታውሳለሁ።
ቀላል እና ቶተንሃም በቃ ኮርቶ እግሩን ሰቅሎ ያልፋል ነበር የተባለው። ግን ይኸው አሁን እንደ ፍጻሜ ቬሎድሮም ላይ ሄዶ ማርሴን ማሸነፍ ግዴታ ውስጥ ገባ።
ያ ሁሉም ያሸነፈ በሙሉ ያልፋል። ያሸነፈ የሚያልፍበት
አራቱም እድል አላቸው። አራቱም በቃ tight ሆኗል እና አራቱም እድል አላቸው። የሚያናድደው ደግሞ away ቬሎድሮም ላይ መጫወት እኮ ነው። ቬሎድሮም ደግሞ በጣም እንደምታውቀው ደጋፊ ቀውጢ ነው ለማርሴይ። አሁን ሌኪፕ ዛሬ ፍጻሜው ጨዋታ ነው ያለው ገና ካሁኑ ለሚቀጥለው ሳምንት final match ነው ብሏል። ለማለፍ ነው አዴ፣ ለማለፍ ነው እና አይመችም።
በዚህ ላይ ኮንቴም እንግዲህ ቀይ አይቷል፣ ቀይ አይቷል።
በዚህ ላይ ደግሞ እሱ ቀይ አይቷል። ሌላም አስበው እና
በስሜት ቴሌቪዥን ነው የሚሰብረው፣ ችግር የለም።
እና በጣም ከባድ ነው። ግን ጨዋታው ራሱ ሲጀመር ያለፉት የፕሪሚየር ሊግ ሶስት ተከታታይ ሽንፈት mood ን ይዞ እንደመጣ ያስታውቅ ነበር፣ ይታያል። ምንም እና ይሄ ጨዋታ ወጥመድ እንደሚሆንበት አስቤው ነበረ ለሱ። ምክንያቱም hangover ላይ ስለሆነ፣ የመጥፎ ሀሳብ እንትን ላይ ስለሆነ መጥፎ ወጥመድ እንደሚሆንበት አስቤ ነው። ለዚህም ነው ሙሉ ለሙሉ 90 ደቂቃዬን iPad የምልህ ስራ ቦታ ሆኜ እሱን ስመለከት የነበረው በትልቁ ማለት ነው። እና ስለዚህ እሱ ላይ ነው ትኩረት ያደረኩት እና ያሰብኩት ነው የሆነው። እና አሁንም እንግዲህ አስበው የማለፍ ቲኬቱን ዛሬ መቁረጥ አልቻለም፣ ያውም ሜዳው ላይ እንትን ብሎ። እና አስገራሚ ክስተት ነበር የተፈጠረው። እንደውም ያው 95ኛው ደቂቃ ላይ ነው እንግዲህ ሃሪ ኬን ያው ቅድም ያልካቸውን ነገር የተቆጠረው። እንግዲህ ወደ ቀጣዩ ዙር ያሳልፋቸው ነበር እና የነበረው ግን ደስታ፣ የኬን ደስታ የተጫዋቾቹ ፈንጠዚያ፣ የስታዲየሙ ድባብ፣ የአሰልጣኙ በቃ ዋንጫውን ያገኘ ነው የሚመስለው። ግን የ4 ደቂቃ ነው VAR የፈጀው ጊዜ፣ 4 ደቂቃ ነው የፈጀው። 4 ደቂቃ ማረጋገጫ ካዩ በኋላ ነው የተሻረው ኳሱ። እና እንግዲህ off ነው አይተናል። ምንም ማድረግ አይቻልም።
ዳኛው ልትወቅስ አትችልም። በተለይ ዳኛው፣ የመሀል ዳኛው ልትወቅሰው አትችልም። ደጋግሞ ደግሞ ሲያስረዳቸው ነበር። የሚገርመው ሁሉም እየመጡ ከእሱ ጋር ነበር የሚሟገቱት የቶትናም ተጫዋቾች። ምክትሉም በኋላ መጥተው ነበር። ምክትሉን የበረኛ አሰልጣኙ እንደውም ይዟቸው ነው እንጂ እሳቸውም ለካርድ ሰለባ የሆኑ ነበር በስተመጨረሻ። በነገር ጭቅጭቁ ትንሽ መልክ የሳተ ነው።
አሁን ጎሉ ቢሻርም አሁን መሪ ነው፣ ግን ቢያስቀምጡም እርግጠኛ አይደለም እንግዲህ team ኡ ለማለፉ። ስለዚህ አሁን አራቱ ምድብ ላይ ቶተንሃም፣ ስፖርቲንግ፣ ኤንትራክት ፍራንክፈርት እና ኦሎምፒክ ደ ማርሴይ አራቱም እድል አላቸው። ይሄ ነው አስገራሚ የሚያደርገው። ቅድም እንዳልኩ በተለይ የቶተንሃም ጨዋታ ስታድ ቬሎድሮም ስለሆነ፣ away match ስለሆነ በጣም አሳሳቢ ነው የሚሆነው።
ስለዚህ ቀጠሮ እንያዝ፣ ለዚህ ጨዋታ ቀጠሮ እንያዝ።
በተለይ ደግሞ ዛሬ ደግሞ ማርሴይ በፍራንክፈርት መሸነፉ ነው ነገሩ የባሰ እንትን ያደረገው። እና እንግዲህ ቶተንሃም 8 ነጥብ አለው፣ ስፖርቲንግ እና ፍራንክፈርት 7 አላቸው፣ ማርሴይ 6 አለው። በቃ ተጠማምደዋል እና ከባድ ጨዋታ ነው የሚሉ። እና እንግዲህ team ኡ ስትመለከተው በራሱ ስህተት ነው ነው የምትለው። በተለይ አጀማመሩ በቃ በራሱ ሜዳ የሚጫወት አይመስልም ነበረ። ቶተንሃም ወደ ጨዋታ ለመግባት በጣም ተቸግሮ ነበር። ስፖርቲንግ በሁሉ እንቅስቃሴያቸው ብልጠትን የያዘ፣ ኳስ በእግራቸው ሲገባ በትክክል በ simple pass እየተጠቀሙ በቃ በፍጥነት ወደ ስፖርቲንግ ወደ ቶተንሃም ሜዳ ቶሎ ይገባሉ እና ወደዛ ገብቶ ተከላካዩን ሲረብሹ ትመለከታለህ። እና ላይኛው ሜዳ ደግሞ ሲገቡ የተጫዋቾች ቁጥር በዛ ያደርጋል እና ኳስ ለሚይዘው ተጫዋች space ይሰጣሉ። Move ስለሚያደርጉ ኳስ የሚይዘው ተጫዋች space ያገኛል። እና እንዲያውም የመጀመሪያ ጎል የተቆጠረው ዴቭ በዛ አማካኝነት ነው። ኳስ ይዞ ሲመጣ የቶተንሃም ተከላካዮች ሌሎቹን mark ለማድረግ ሲከፍቱ ልጁ ኤድዋርድ የሚባለው ልጅ ከ penalty box ውጭ ነው shoot ያደረገው።
ልክ ነው።
ቆንጆ ጎል ነው ያገባው። እና first half ቶተንሃም በጣም ከብዶት ነበር። እንደ ቡድን አይንቀሳቀስም። የተሰጣቸው ስትራቴጂ ራሱ የተሰጣቸው plan comfortable አለመሆን እንዳልተመቻቸው ይታያል እንቅስቃሴው። ምክንያቱም የሆነ ፈዛዛ ነው፣ passive ነበረ እንቅስቃሴያቸው ጠቅላላ እና አጥቂው ክፍል ተገንጥሎ ላይ ነው ያለው። የጎል እድል መፍጠር አልቻለም። በቃ ጭንቅንቅንቅ ያንና በ break የመጣውን ኳስ የስፖርቲንግ movement በቃ ለመቆጣጠር ሲቸገሩ ነው። Break አድርጎ ሲመጡ ይቸገር። እንደውም 1-0 ማረፉ ራሱ እድለኛ ነው። ከዛም ጎል በላይ ማግባት ይችሉ ነበር እና በሁለቱም side በኩል ደካማ ነበር፣ በ defense ኡም በለው በአጥቂውም በለው። እና ስፖርቲንጎች ግን clear chance ኦች ደጋግሞ ፈጥሮ ነበር እና የአጨራረስ ችግር ነው እንጂ 1-0 ማረፍ አልነበረባቸውም። Second half በእርግጥ ቶተንሃም
ተቀይሮ መጥቷል።
ራሱን አዘጋጅቶ ጥሩ ምክር ወስዶ በመምጣት ያው game ኡን ወደ እጁ አስገብቷል። ደጋግሞም ስፖርቲንግ ሜዳ ተጫዋቾችን በ high line defense ላይኛው ሜዳ ነበር ሲንቀሳቀስ የነበረው second half እና ደጋግሞም ወደ ጎል ሲሞከር ነበር። ያን ሰዓት በቃ one way traffic ሆነ። ያው ደጋፊውም አለ፣ ምኑም አለ፣ ግን ጎሉን 80 ደቂቃ የፈጀባቸው ለማግባት፣ ከ80 ደቂቃ በኋላ ነው ያገቡት።
ጎሉም አገኙ።
ግን ከዛ በፊት ግን ዴቭ፣ ከ80 ደቂቃ በፊት ግን ይሄ ናዚኖ የሚባለው 76ኛው ደቂቃ ላይ፣ ፔድሮ ፖሮ የሚባለው 77 ጎል መግባት የሚችሉ ኳስ ባዶ ጎል እኮ የሳቱት፣ 2-0 ማድረግ ይችሉ ነበር። ያቺ ግን 80 ደቂቃ ላይ ያቺን ጎል ሲያገቡ የሚገርመው ደግሞ ዴቭ አቻ ነው የሆኑት አይደል? 80 1-1 የሆኑት አይደል? አቻ ሲሆኑ more አንተ ትተዋለህ team ወይ የሚያጠቃ ቡድን የሚያጠቃ ተጫዋች ታመጣለህ እንጂ መልሰህ ኤመርሰንና ክሌሞ ሎንግሌን ያመጣል። ሁለት ተከላካይ እኮ ነው መልሶ ያገባው። 81ኛው ደቂቃ ላይ ሁለቱን አስገባ። እንግዲህ ማለት አቻው ይበቃኛል።
Risk አይወስድም ኮንቴ፣ በጣም ይገርም ነው።
አንተ 80 ደቂቃ ላይ አንድ ለአንድ ወደ አጥቂን ታስገባለህ ወይስ አቻ ለመውጣት ነው ሀሳቡ? ምንድን ነው ሀሳቡ? አልገባኝም።
በቃ ይኸው አቻውን መፈለግ ነው። ያልጠበቀው እኮ ነው እንዴ።
ስለዚህ ያልጠበቀው ስለሆነ ነው
የመጨረሻው እኮ እንዴ። ደስታው ራሱ እኮ ግራ አጋቢ ነበር። አላየሁም እንዴ? ፈጽሞ እኮ ያልጠበቁት ጎል እኮ ነበር የተፈጠረው። የተቋጨ ይመስል ነበር game ኡ።
በጣም። እና በቃ ይሄ ራሱ ሀሳቡ ራሱ አይገባም። የኮቹ ሀሳብ ሊገባኝ አልቻለም። ሁለት 80 ደቂቃ ላይ አንድ ለአንድ ስትሆን በቃ ወይም መተው፣ እየተጫነ ነው team ኡ፣ ላይኛው ሜዳ እየተጫነ ነው እንደገና ሁለት ተከላካይ ባህል ያለው ተጫዋቾች ታስገባለህ። Why? ለምን? አቻው ከፈለኩ አቻ ነው ወጣው። ለምን ትነጫነጫለህ ታዲያ? ፔናልቲ ተዘረፍኩ ምናምን ብለህ እና
ይከብዳል። ሊቨርፑል እንግዲህ እንዳልኩ ያው ሁለተኛው ነው ከምድቡ የሚያልፍበት ሂደትን አረጋግጧል። ጎሉ ላየ ሊቨርፑል መቼም በቀላሉ ያሸነፈ ሊመስለው ይችላል። ሶስት ጎል መሆኑን ስታይ
3-0 ሲሆን
ቀላል ሊመስል ይችላል፣ ግን አይደለም። የሚገርምህ ነገር ልክ አሁን አንተ ትጠቅስ እንደነበረው አያክሶች በመጀመሪያ 20 ደቂቃ ብቻ 2-0 ሊመሩ የሚችሉበት በጣም አሪፍ እድል አግኝተው ነበር እና በተወሰነ መልኩ ይሄ በቃ እየሞከሩም ማሳካት አለመቻላቸው ተጫዋቾቹንም ደጋፊውንም በተወሰነ መልኩ ተስፋ መቁረጥ ውስጥ የከተተው ይመስላል እና ዝም ብሎ ብቻ ሲተራመስ ቆየና game ኡ ልክ ሊጠናቀቅ ሲል ያው ሳላ magic ኡን ተጠቅሞ ያልተጠበቀ የሚመስል ጎል አስቆጠረ። ሊቨርፑል ሲመለስ ደግሞ ወዲያው እንግዲህ ሶስቱን ጎሎች በ9 በ10 ደቂቃ ልዩነት አገኘ። ከዛ በጣም የተረጋጋበትና ጨዋታውን በቃ ይዞ የወጣበት አጋጣሚ ነው የተፈጠረው እና ልክ ከበቀደሙ የፎረስት game የሚለየው ምንድን ነው? ፎረስት game ላይ አንድ ጎል ገብቶባቸው ጎል ለማግኘት ነበር የሚያሳድዱት፣ 90ውን ደቂቃ ሙሉ ሲለፉ ነበር እና ተጋጣሚው አሁን ግን በአንጻሩ ጎል ስላስተናገደ፣ አያክስ ሶስት ጎል ስለገባበት በቃ በጣም ተረጋግተው comfortable ሆኖ በስተመጨረሻ ወጡ። ግን በጥቅሉ ስናይ አሁንም ሊቨርፑል ወሳኝ ወሳኝ አጥቂዎቹ ጎል አግኝተዋል። አዎ፣ ሳላ እንግዲህ የአውሮፓ ጥንካሬው ቀጥሏል። ስድስት ጎል ሆነ እንግዲህ ካለፉት አምስት የአውሮፓ game ኦች ስድስተኛ ጎሉ ነው። እንደውም አንድ ጎል ቀረው ሳይ ሪከርዱን የጄራርድን የአውሮፓ ትልልቅ ጎሎች ሪከርድ ሊጋራና ኑኔዝም እንዲሁ ቀስ በቀስ እየመጣ እንዳለ እያየን ነው። Technically የሆነ የሚጎለው ነገር አለ የተጫዋች፣ ግን በርካታ ጎሎች ይስታል ስታየው፣ ግን የሆነ ደግሞ ቀልቃላ የሆነ ባህሪ አለው። በተለይ ጭንቅላት አጠቃቀሙ ጥሩ ነው። ንጹህ የሆኑ ጎሎች ስቷል ዛሬ። በተለይ አንዱ እጅግ የሚገርም ነው ብረት የመለሰበት ጎል እና እነዚህ አጥቂዎች ወደ ጎልም እንግዲህ ወደ መጠነኛ ብቃታቸው መመለሳቸው አንድ የሚያስወድስ ነገር ነው። በተረፈ ግን ሊቨርፑል አሁንም በቃ ይጎለዋል። ይሄ ስነ ልቦናው ተሰልቧል ይታያል። ይሄ more press ማድረጉ የለም። ምንድን ነው በ confidence እንቅስቃሴ መምራቱ የለም። አማካይ መስመር ላይ ጭራሽ አሁን ዛሬም ሄንደርሰንም መጠነኛ ጉዳት ገጥሞ ተቀይሮ ወጣ። ፋቢኒዮ ነበር አማካይ መስመሩን የሚመራው። እሱም በቃ የብቃት ጥያቄ ይነሳበታል እና የሆነ የተሰለበው ነገር አለ ሊቨርፑል ይታያል። በሁሉም ረገድ ተሰልቧል። ግን ይሄን ጨዋታ እንዳልኩ first half ላይ እነዛ ያባከኗቸው እድሎች ሊቨርፑል second half ኡን በደንብ ተጠቅሞት እንዲወጣ በቀላሉ የሚመስል ግን በቀላሉ ያልተገኘ ውጤትን እንዲያሳካ እድል ፈጥሮለታል እና ለሊቨርፑልም ይሄ ትልቅ ነገር ነው። በነገራችን ላይ ምክንያቱም ክሎፕ መጥፎ የሚመስሉት ጊዜዎቹን በፕሪሚየር ሊጉም በአውሮፓውም ችግሮቻቸውን ቀስ በቀስ እንግዲህ እየተንገጫገጩም ቢሆን እየወጧቸው ይመስላል።
ዓለም ዋንጫው ጊዜ ይሰጣቸዋል።
ይመስለኛል፣ እያለፉት ይመስላል እና
ይሰጣቸዋል። ዴቭ ከጨረሰ
ቀጥል ቀጥል።
ለመሰለ ዴቭ፣ ዓለም ዋንጫው አንድ ወር ነው። ምድብ ውስጥ እኮ ገና የሚወጣ ቡድን አለ። አሁን የአፍሪካኖቹ የሉም። አሁን ሳላ የለም፣ ማነው የማሊው ልጅ ማነው ኬታ አይገባም። እነሱ ሁሉ recover የማድረግ እድል አላቸው። የእንግሊዝ ብሔራዊ ቡድን ከመረጠ ሄንደርሰን አይመረጥም፣ አልተመረጠም። ምን ያህል እንግሊዝ ምን ያህል final ድረስ ትሄዳለች? ብዙዎቹ እኮ ክለቦች አንደኛ ዙር ወይ ሁለተኛ ዙር ስለዚህ
ከ15 ቀን በኋላ ይወጣሉ። 15 ቀን ረፍት ያገኛሉ።
15 ቀን ረፍት አሁን እነ ሳላ የአንድ ወር ረፍት ነው የሚያገኙት። እነዚህ ደግሞ 15 ቀን ረፍት ካገኙ ደግሞ አስበው team ኡ recover ማድረግ ይችላል። አሁን የዓለም ዋንጫ እኮ በጣም ጥሩ ጊዜ ነው። አሁን እነሱ ብቻ ለአርሰናል ተጫዋቾች ማለት ነው። ይሄ በጣም የዓለም ዋንጫው ጥሩ break ነው የሚሰጣቸው እና recover አድርገው መምጣት ይችላሉ። ጥሩ ጥሩ አጋጣሚ ሆኖላቸዋል።
ሰዓታችን ሄዷል። በነገርህ ላይ ወደ 34 ደቂቃ ሄደናል። ከ30 ደቂቃ ነው እንግዲህ እናብቃ። እንመጣለን እንግዲህ የጨዋታ ግምታችንን ከፕሪሚየር ሊግ የሳምንቱ ትልልቅ ጨዋታዎች ጋር አንትረሰን የምንገናኝ ይሆናል። ቅዳሜ ደግሞ እስከዛው መልካም ጊዜ ብያለሁ። ዛሬ ደግሞ አሉ በነገራችን ላይ የአውሮፓ ሊግ ጨዋታዎች ለሁለቱም፣ ለአርሰናልም ለዩናይትድም ግን ትልቅ ተብለው ሊወደሱ የሚችሉ game ኦች እንዳልሆኑ ግን ማንሳት እንችላለን። ስለዚህ ሁሴኖ አንተን ላመስግን፣ እንዲሁ አድማጮችም ለሰጣችሁን ጆሮ፣ ተመልካቾችም ለሰጣችሁን አይን መከታተል ከልብ ነው የማመሰግነው። Bye bye ብያለሁ።
Bye bye። ቻው ቻው ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ። HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።